بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እንዴት ናችሁ የተከበራችሁ እህት ወንድሞች? ለዛሬ አንድ ወይም በዱዓ ዙሪያ ትንሽ ነገር ነፍሴንም እናንተንም ላስታውስ ፈለግኩና መጣሁ። አላህ ስብሓነሁ ወተዓላ እንደዚህ ይለናል፣ يا أيها الناس أنتم الفقراء إلى الله والله هو الغني الحميد። እናንተ ሰዎች ሆይ እናንተ ድሆች ናችሁ። أنتم الفقراء إلى الله፣ ወደ አላህ እልም ያላችሁ ድሆች ናችሁ። አላህ ድሃ ናችሁ ካለን ድሃ ነን ያ ጀማዓ። والله هو الغني الحميد፣ አላህ ግን ምስጉን የተብቃቃ ነው ይለናል። لأنه ከአላህ ስብሓነሁ ወተዓላ ከኛ ወይም ከፍጥረተ ዓለሙ ጠቅላላ የሚፈልገው አንዳችን ጥቅም ወይም እንድንገፈትልለት የሚፈልገው አንዳች ጉዳት የለምና ማለት ነው። እኛ ግን ሁሉን ነገር ለጥቅምም ለጉዳታችንም አላህ ያስፈልገናል። ድሃ ነንና ቤሳቤስቲን የሌለን ብዙ አለን ብለን የተለያዩ ነገሮች አለን ብለን ብንሞግትም ብንፎክርም ብዙዎቹ ነገሮች የሌለ ይሆናሉ አንዳንድ ጊዜ በሰከንዶች ማለት ነው። አላህ ሀብታም ሲያደርግ ነው ሀብታም የምንሆነው እንጂ በምንም ነገር ማለት ነው። በሁሉም ነገር መቼም ድሃ ነን ብለን ብናምን ለመጠየቅ ገቱን እናገኛለን። ሰው የለማኝነት መንፈስ የሚሰማው ወይም ምንም የሚያስፈልገው የሚያምነው የተቸገረ፣ ያጣ፣ የነጣ፣ ግራ የተጋባ፣ ብዙ የዲንም ይሁን የዱንያ ጉዳዮቹ ላይ ትብትብ ያለበት፣ አቅሉን ተጠቅሞ መፍታት የማይችለው፣ ከአቅም በላይ የሆኑ ጫናዎች ያሉበት መሆኑን ሲያምን የሚረዳው አካል ይፈልጋል። ያን የሚረዳን አካል አለሁኝ ይለናል አላህ ሱብሓነሁ ወተዓላ። ምን ይለናል? በሱረቱል በቀራ ስለ ጾም በሚያወራበት መደዳ وإذا سألك عبادي عني فإني قريب፣ ባሪያዬ ስለ እኔ ከጠየቀህ ንገርልኝ ያለ አላህ ለረሱሉ ሰለላሁ ዐለይሂ ወሰለም። ነገሩን። ያው ኪታቡ ደርሶናል ሁላችሁም ያ ጀማዓ እንደምታዩት። ምን አለ? فإني قريب፣ እኔ ቅርብ ነኝ፣ ለባሪያዎቼ ቅርብ ነኝ፣ ጠርተው አያጡኝም፣ ማልሰማው ማላውቀው ስለነሱ ጉዳይ የለም። فإني قريب أجيب دعوة الداع إذا دعان፣ ለማኝ ተጣሪ የጠራኝ ከሆነ እመልስለታለሁ ጥሪውን። ለበይክ ሊለን አላህ ሱብሓነሁ ወተዓላ ዝግጁ ነው። ልብ በሉ፣ በዚህ የቁርአን አንቀጽ ማስረጃነት ማለት ነው። ይሄው ሻሂድ ነው። ይሄው አላህ ራሱ እኔ የተጣሪን ጥሪ ልመልስ እያለ እየነገረን እንዴት ነው እሱን መለመን የሚያቅተው ልብ የምናጣው? أجيب دعوة الداع إذا دعان፣ ሸርጧ إذا دعان ነው። በቃ የለመነኝ እንደሁ ማለት ነው። መለመን ግዴታችን ነው። ምንለምነው አጀንዳ ብዙ አለን ያ ጀማዓ፣ እንደምታውቁት ከግላችን፣ ከቤተሰባችን፣ የዱንያ ሀጃዎቻችን፣ የዲን አኺራ ብዙ ጉዳይ አለ። የኡማው ቀድያ አለ፣ የሀገር ጉዳይ አለ። አእምሮ ምንም ቢጓዝ አልፈታ ያለ በርካታ አልፈታ ያለ ብዙ ችግሮች ይኖሩናል፣ በግልም በማህበረሰብም ደረጃ ማለት ነው። እነዚህን ሁሉ ነገሮች ለአላህ ስብሓነሁ ወተዓላ ስሞታ ብናቀርብ አላህ ስብሓነሁ ወተዓላ أجيب አለ፣ أجيب እመልሳለሁኝ አለ። እንዲያው የሚገርማችሁ ነገር ፍጥረት ዓለሙ ሰዎች አላራሲ የምናውቀው ሰዎችና ሲጠየቁ አይወድም። አንድ ቀን ሁለት ቀን አንድ ሰው ደጋግሞ የጠየቃችሁ ከሆነ፣ ሀታ አንድ ተመሳሳይ ሚስኪን ሁለቴ ሶስቴ አንድ መስጂዱ ተመላልሶ የጠየቀ ከሆነ አይታችኋል። ሰው ሁሉ ይናደድበታል፣ ይበሳጭበታል፣ የሚሰድበውም አለ። አንዳንዴ ተገፍትሮም እንዲወጣ ይደረጋል። አላህ ደጋግሞ ሲጠየቅ ችክ ተብሎ ሲለመን አላህ ይወዳል። በል የማይለምኑ ሰዎችንና የመብቃቃት ስሜት የሚኖር እሱ መቼም ያውቃል ስሜታችንንም፣ ከአላህ የሚደበቅ ነገር የለም እንደምታውቁት። የመብቃቃት ወይም ደግሞ መለመን አያስፈልገኝም የሚል ስሜት ካለብን አላህ ከኩራተኞች መድቦ ይቀጣን እንደሚችል ያስፈራራን ሱረቱል ጋፊር ውስጥ ማለት ነው። إن الذين يستكبرون عن عبادتي سيدخلون جهنم داخرين፣ እነዚያ እኔን ከመለመን የሚኩራሩ ወይም የሚንቦጣረሩትን ጀሃነም የተዋረዱ ሆነው ይገባሉ ይላል አላህ ሱብሓነሁ ወተዓላ። ለማኝነት አላህ ዘንድ ወደ አላህ ሲሆን ያስከብራል፣ ለፍጥረት ዓለሙ ሲሆን ያዋርዳል። ታውቃላችሁ፣ ሰው ፊት ሄዶ ለምኖ አንድ ቀን ማግኘት ከተቻለ በእርግጠኝነት እዛ ሰው ዘንድ ያለንን grace ግርማ ሞገሳችንን ተነጥቀን ነው እንጂ በነፃ ያ ሰው ምንም አያሳካልንም። ግን አላህ ዘንድ ለምነን ካገኘን ክብራችን ይጨምራል። ሱብሓነላህ፣ ለአላህ ያለን ጥገኝነት ወይም ደግሞ ከአላህ ጋር ያለን ተወዳጅነትና ቀረቤታ ይጨምራል። አላህ ለምነውት የሰጣቸው ቅርብ ባሪያዎቹን ነው። ልብ በሉ። አብዛኛው የቁርአን ቂሳ በነቢያት ታሪክ ዙሪያ የሚያጠነጥነውን ተከታትላችሁ ብትመለከቱ በጣም የሚያማምሩ ጥያቄዎችና ምላሾችን አላህ ሱብሓነሁ ወተዓላ ያነሳናል። ولقد نادانا نوح فلنعم المجيبون ይለናል። ኑህ በእርግጥ ተቸግረው ጠሩ። 950 ዓመት በዳዕዋ ህይወት ውስጥ በቃ አልፈታም አለ። ዳዕዋቸው እንቅፋት ገጠመው። በቃ የገጠማቸው እንቅፋት በሰው አቅል ቢፈታ አይደለም። የ950 ዓመት የተለያየ ስትራቴጂ ስኬታማ ሊያደርገው አልቻለም። አግዘኝ ጌታዬ ያሉ መጨረሻ ላይ ፈለኒዕመል ሙጂቡን ይላል አላህ ሱብሓነሁ ወተዓላ። ምን ያማርን መላሾች ነን ለተጣሪ ጥሪ ይለናል። ሱብሓነላህ። እና ይህንን ስታዩ ተከታትለን የዚህ አይነት ብዙ ቂሳዎችን ሱረቱል አንቢያ ውስጥ የአዩብ አለ፣ የዩኑስ አለ፣ የዘከሪያ አለ። አንድ page ላይ ሄዱና ጋብዣችኋለሁ፣ እዩትኝ። አንድ አይነት ተመሳሳይ ነገር አለው። ናዳናናና ፈስተጀብና ወለቀድ ናዳና ፈስተጀብና ይላል። እነዚህ ይለና ጠራን መለስንለት፣ ጠራን መለስንለት የሚሉ የአላህና በነቢያቶቹ መካከል የተደረገ የለማኝና የተለማኝን dialogue ታያላችሁ። ለማኞች ምን እንዳሉ ሂዱና እዩትኝ። እንዳላስረዝምባችሁ እኔ እዛ ዝርዝር ውስጥ አልግባም። ለማንኛውም የቀሩን የተወሰኑ ቀናት ካሉ በረመዳን ወይም ሳምንታት አላህ ይወፍቀን። እጃችንን እንዘርጋ። እጃችንን ዘርግተን አላህ ባዶን አይመልሰንም። ከሶስት አንድ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ያ ኢማ ለዱንያ እዚሁ ጥያቄያችን ይመልሳል፣ ወይም የሆነ በላእን ይመልስልናል፣ ወይም አላህ እንደ ትልቅ ዒባዳ የውመል ቂያማ ትልልቅ አጅር ያላቸው አዱዓ ሁወ ዒባዳ ብለዋልና ማለት ነው ረሱሉ ሰለላሁ ዐለይሂ ወሰለም ሊያስቀምጥልን ይችላል። ከዛ ውጭ ሐላልን ሳንበላ ዱዓችን ሙስተጃብ እንደማይሆን ማሰብ አለብን። ያ ጀማዓ ምንበላውን ምግብ እናጥራ። የቤተሰቦቻችንም የልጆቻችንም ገላ ወይም አጠቃላይ ስጋቸው በሐራም እንዳይበቅል እንጠንቀቅ። ያኔ አንዳች ዱንያዊ ወላ አኼራዊ ጉዳይ አትኖረንም። አላህ ይፈታት ቢሆን እንጂ ያ ረብ ብለን እጃችንን ስናነሳ አላህ ይፈታታል። እርግጠኛ ሆኖ መለመን በጣም ግዴታ ነው። አላህን የቻዩን ስለሆነ የምንለምነው የሌለው ወይም ደግሞ እንደው ሊሆንም ላይሆንም ይችላል ብለን ሊሰጠኝም ላይሰጥም ይችላል ሊኖረውም ላይኖረውም ይችላል የምንለው አካል አይደለም። ሁሉ የሞላለት የተረፈው ስለሆነ አላህ ለእኛ ሰጥቶ የሚጎልበት ነገር የለም። ይሄን አምነን በጣም ውጥኝ ብለን ችክ ብለን ሰዓቶችን እንምረጥና እናድርግ። በተለይ ከፍጡር በፊት ማለት ነው፣ ከጠዋት እስከ ፍጡር ድረስ ወይም በሌሊቱም ክፍለ ጊዜ ትንሽ 15 ደቂቃ ቢሆን ቀደም ብለን ከሱሁር በፊት ተነስተን ያ ረብ እነዚህ ጉዳዮች እኮ ታውቃቸው አይደል እንዴ፣ ማን ያግዘኝ አንተ እንጂ እርዳኝ ብለን እጃችንን እናንሳ። አላህ ይረዳናል። የኡማውን ቀድያ አትርሱት። ወጀዛኩም ላሁ ኸይር። ወሰለላሁ ዐላ ሰይዲና ሙሐመድ ወአሊሂ ወሰሕቢሂ ወሰለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።